السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه النكاح والعشرة بين الزوجين لفضيلة الشيخ سليمان ابن سليم الله الرحيلي حفظه الله تعالى. ከዚህ ኪታብ ላይ فقه النكاح والعشرة بين الزوجين የሚለው ኪታብ የኒካህና የባልና ሚስት መኗኗር ግንዛቤ የሚለው ከዚህ ኪታብ ጋር ተቅሪበን ወደ 45 ትምህርቶችን አሳልፈናል። አላህ ካለ ዛሬ የሚሆነው የክፍል 46 ነው የሚሆነው። ለማስታወስ ያክል ባለፈው እያወራን የነበረው አርካን ኒካህ ወከዛሊከ ሽሩጥ ኒካህ ከጨረስን በኋላ ከነዚህ ርዕስ ጋር የሚያዙ አንዳንድ ነጥቦች አሉ ብሎ ሼኹ ሊጠቅስ ፈለገና ከዛ ውስጥ ስለ አልመህር እያወራን ነበረ። መህር ምንድነው? ለማን ነው የሚሰጠው? እንዴት ነው የሚለውን ሼኹ እያወራ ነበረ ማለት ነው። ሐሳቡን አልጨረሰውም። አላህ ካለ ዛሬ ሼኹ ካቆመበት ከ86ኛው ሰፍሐ የምንቀጥል ይሆናል ማለት ነው። ኢንሻአላህ ዛሬ ይሄ ርዕስ መጨረስ እሞክራለሁ ሰዓቱ ከበቃኝ፣ ካልሆነ ግን ኢንሻአላህ በማይበዛበት ሁኔታ ለሚቀጥለው ደርስ ማስተላለፍም ይቻላል በአላህ Subhanahu Wa Ta'ala ፍቃድ። ምን አለ ሼኹ حفظه الله تعالى في كتابه فقه النكاح والعشرة بين الزوجين 86ኛው ሰፍሐ ላይ ሼኹ ምን አለ? ويجوز في المهر أن يكون كثيرا። መህር ሲባል የሚሰጠው መህር ብዙ ቢሆንም ይፈቀዳል አለ። ኢዘን ይሄ መህር ለሷ የሚሰጠው የሆነ መህር የሷ ሐቅ የሆነው ማንም ከሷ መውሰድ የማይችለው የተባለው መህር ስንት ነው መሰጠት ያለበት? በሸሪዓችን في القرآن والحديث ስንት መስጠት እንዳለብን ተገድቧልን? ወከዛሊከ ደግሞ ትንሽ ደግሞ ሲባል ስንት ነው የሚለውን ነገር እሱንም በሚቀጥለው ላይ አላህ ካለ አብረን የምናየው ይሆናል። ምን አለ ሼኹ? ويجوز في المهر أن يكون كثيرا። ስለ መህር ሲነሳ ለሷ የሚሰጠው መህር ጥሎሽ አይ ኒካው ለመታሰር የሚሰጠው የተባለው يجوز في المهر أن يكون كثيرا፣ ያ መህር ለሷ የሚሰጠው ብዙ ቢሆንም ይፈቀዳል አለ። ለምሳሌ ብዙ ብር ቢሰጣት ይሄም ይፈቀዳል ብሎ ሼኹ ይጠቅሳል። ማስረጃው ሲጠቅስ ደግሞ كما قال تعالى وإن أردتم استبدال زوج مكان زوج وآتيتم إحداهن قنطارا فلا تأخذوا منه شيئا أتأخذونه بهتانا وإثما مبينا። ጌታ አላህ Subhanahu Wa Ta'ala በዚህ ቁርአን አያ ላይ እኛን የሚያስታውሰው ድንገት አንድ ሰው ካገባ በኋላ አግብቶ ትዳር ውስጥ ከገባ በኋላ በተለያየ ምክንያት ያ ትዳር ከሱ ጋር ዘላቂነትን ካላመጣ ይህ በመቆየቱ ለሱም ለሷም አደጋ የሚያመጣ ከሆነ ወይም ደግሞ ከሁለቱ በአንዱ ላይ አደጋ የሚያመጣ ከሆነ ይሄኛውን ትዳር መተው እንደሚችል ነው ይሄ ቁርአን አያ የሚያወራው። ምን አለ ጌታ አላህ Subhanahu Wa Ta'ala ከማ ፊ ሱረት النساء 20ኛው አያ ላይ وإن أردتم استبدال زوج እናንተ ባሎች ወይ በሚስቶች ቦታ ሌላ ሚስትን ለመለወጥ ብትፈልጉ፣ أي وإن أردتم ከፈለጋችሁ፣ استبدال زوج የመጀመሪያዋን ሚስትን መቀየር ከፈለጋችሁ፣ بمعنى እሷን መፍታት ከፈለጋችሁ፣ مكان زوج በመጀመሪያዋ ሚስት፣ أي ሌላ ሚስት ማግባት ከፈለጋችሁ ማለት ነው። وآتيتم إحداهن قنطارا ለመጀመሪያዋ ሚስት ደግሞ ብዙ ገንዘብን ከሰጣችሁ እና وآتيتم ከሰጣችሁ إحداهن ከነዛ ውስጥ ለአንዷ قنطارا أي مالا كثيرا ብዙ ሀብትን ብርን ከሰጣችሁ ለኒካህ ብላችሁ፣ فلا تأخذوا منه شيئا ከሷ ያን ነገር ምንም እንዳትወስዱ፣ ከሱ ስጦታ ምንም እንዳትወስዱ። ለምን? أتأخذونه بهتانا وإثما مبينا ትወስዱታላችሁ ያን ነገር بهتانا በዛ ላይ በመዋሸት፣ وكذلك وإثما مبينا ግልጽ የሆነ ኃጢአትን በመስራት ትወስዳላችሁና ከዚያ እንኳን እንዳትወስዱ ነው። ይሄ ቁርአን አያ في سورة النساء የሚያስይዘን መሐል ሻሂዱ أي ብዙ ማህር መስጠት ይቻላል የሚለው፣ ብዙ ማህር መስጠት ይቻላል የሚለው ማስረጃ وجه الدلالة ጌታ አላህ Subhanahu Wa Ta'ala ምንድነው የሚለው በዚህኛው ቁርአን አያ ላይ አማኞችን እየመከረ ለአማኞች ትእዛዝን እያስተላለፈ ከናንተ ውስጥ አንዳችሁ አግብታችሁ ከዛ በኋላ ያ ነገር ዘላቂነት ካሌለውና መለያየት ደረጃ ከደረሳችሁ፣ አይ መቀየር ከፈለጋችሁ፣ አይ ሚስትን የመጀመሪያን ፈታችሁ ሌላ ሚስት ማግባት ከፈለጋችሁ፣ ለመጀመሪያው ሚስት ደግሞ ብዙ ብርን ከሰጣችሁ፣ وآتيتم إحداهن قنطارا أي قنطار የሚባለው ብዙ ሀብት ማለት فلا تأخذوا منه شيئا ከዛ ሀብት ላይ ምንም እንዳትወስዱ። أتأخذونه بهتانا وإثما مبينا በመበደልና ግልጽ በሆነ ኃጢአት በሆነ ሁኔታ ያን ሀብት መውሰድ ትፈልጋላችሁና? ከዚያ አኳያ መሐል ሻሂዱ አይ ኒካህ በሚታሰርበት ሰዓት የሚሰጠው ማህር ብዙ ከሆነ ይሄ ይፈቀዳል። ይሄ ይፈቀዳል። ግን በላጩ የትኛው ነው? ገና ሼኹ ወደፊት ይመጣበታል፣ አብረን የምናየው ይሆናል ማለት ነው። وكذلك ويجوز أن يكون المهر قليلا እንደዛው ደግሞ ማህሩ ትንሽ መሆንም ይችላል። አይ ትንሽ መሆን ይችላል። ግዴታ ብዙ ሰው ትንሽ ራሱ በትንሽ ነገር ኒካህ ማሰርም ይችላል። ይሄ ደግሞ كما قال النبي عليه الصلاة والسلام أعطيها ولو خاتما من حديد متفق عليه حديث الذي أخرجه الإمام البخاري في أماكن كثيرة، وكذلك مسلم في صحيحه في كتاب النكاح باب الصداق ويجوز كونه تعليم القرآن። ይህ ሐዲስ ኢንሻአላህ ወደፊት ሼኹ ይመጣበታል፣ ያብራራዋል፣ እናየዋለን። መሐል ሻሂድ በዚህኛው ሐዲስ የሆነች ሴት ወደ ረሱል ዓለይሂ ሰላቱ ወሰላም ትመጣለች። ሐዲስ ከዚህ ያሳልፈናል የምታስታውሱ ከሆነ ሐዲስ ሳህል ብን ሰዕድ ረዲየላሁ ተዓላ ዐንሁ። በዚህኛው ሐዲስ ራሴን እኔ ሰጥቻለሁ ብላ ተናገረች ለረሱል ዓለይሂ ሰላቱ ወሰላም። በዚህን ጊዜ ረሱል ዓለይሂ ሰላቱ ወሰላም አዩዋት። ሳይዋት ደስ አላለቻቸውም። ያን ነገር ተውት። ከዛ አንደኛው ሰሓቢ ተነሳና እኔን ዳሩኝ ብሎ ጠየቀ። በዚህ ጊዜ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ኡዕጢሃ ወለው ኻተመን ሚን ሐዲድ፣ አረ እንደው ትንሽ የሆነ የብረት ቀለበት ራሱ ቢሆን ስጣታል። ኢዘ መሐል ሻሂዱ ይሄ ኻተመን ሚን ሐዲድ የሚባለው ከብረት የሆነው ቂማው ዋጋው በጣም ምንድነው ያነሰ ነው። እዚህ ጋር ሌላ መሰላ የሚነሳ አለ፣ ዑለሞች የሚጠቅሱት በሐዲስ መጥቷል። ሐዲሱ ሰሒህ ይሉታል ከፊል ዑለማዎች፣ ከፊሎቹ ደግሞ ደዒፍ ይሉታል። አነወዊ ሐዲሱ ደዒፍ ነው في ሰሒህ ሙስሊም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከብረት የሆነውን ቀለበት እንዳናደርግ ከልክሎናል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ከከለከሉን ለምንድን ነው ታዲያ እዚህ ጋር ከብረት የሆነ ቀለበት ራሱ ቢሆን ስጣት የሚሉት? ከቀለበት የሆነ ብረት ራሱ ቢሆን ስጣት የሚሉት ለምንድን ነው? ዑለሞች ይህን ነገር ሲጠቅሱ منهم النووي رحمه الله تعالى في شرح مسلم እንዳለው ምን አለ?
ይህ የተፈለገት من القلة አይ ያን ነገር ትንሽ ነገር ራሱ ስጣት ለማለት ነው። ትንሽ ነገር ራሱ ቢሆን ስጣት ለማለት የተፈለገበት ይላል። አስለን ሐዲሱ እሱ ዘንድ ደዒፍ ነው። وكذلك صاحب عون المعبود عظيم الأبادي شرح أبي داود ላይ ምን አለ? لو እዚጋ ረሱል ሰለላሁ ዐለይሂ ወሰለም أعطيها ولو خاتما من حديد ስጣት ወለው ቢሆንም ራሱ خاتما من حديد ከብረት የሆነ ቀለበት። እቺ ለው የምትለው لتقليل አይ ተቅሊልያ ትባል ያን ነገር ለማሳነስ ነው። ትንሽ ነገር ራሱ ቢሆን ስጣት ነው። ኢዘን በዚህኛው መሰረት ሐዲሱን ጀምዕ እናደርገዋለን። ሐዲሱ ከፊል ዑለማዎች ዘንድ ደዒፍ ነው፣ ከፊሎች ደግሞ ሰሂህ ነው። ሰሂህ የሚሉት በዚህ መልክ ነው ጀምዕ የሚያደርጉት። منهم شيخنا الشيخ محمد አሊ አደም في بحر المحيط الثجاج شرح صحيح مسلم ላይ 25ኛው ሙጀለድ 287 ላይ ይሄን ነገር ይጠቅሳሉ። أنه أورده مورد التقليل بالنسبة لما فوقه ولو خاتم من حديد የተፈለገበት ትንሽ ራሱ ቢሆን ነው። ትንሽ ራሱ ቢሆን ነው። طيب محل الشاهد حديثه كما قلت لكم أخرجه الإمام البخاري في كتاب فضائل القرآن. إذن إمام البخاري الحديث في فضائل القرآن تقصوتال باب خيركم من تعلم القرآن وعلمه. إذن الزكاة حديث ላይ ረጅሙ ቂሳ ምናይ ከሆነ حديد من خاتم من حديد ራሱ አላገኘም ያ ሰሓቢ። ከዛ በኋላ በቁርአን ነበር የዳሩት። إذا ما ለሸይ ቁርአን ማስቀራት ያለውን ፋይዳ ጠቀሱበት። وكذلك في كتاب الوكالة باب وكالة المرأة الإمام في النكاح، وكذلك أخرجه في كتاب النكاح باب التزويج المعسر. እኛ ግን ከምናወራው ጉዳይ ላይ የሚያያዘው باب في كتاب النكاح باب تزويج على القرآن وبغير صداق። መሀል ሻሂድ ወደፊት ሼኹ ይመጣል። በቁርአን ኒካህ ማሰር ይቻላል ወይ ደግሞ አይቻልም የሚለው ኢንሻአላህ እሱን በቦታው ላይ እንጠቅሳለን። መጨረሻ ላይ ሼኹ ይጠቅሳል። ኢዛ መሀል ሻሂዱ ማህሩ ትንሽም ቢሆን ይቻላል። والمعلوم አለ أن الخاتم من حديد قليل القيمة እንደሚታወቀው አይ ቀለበት ከብረት የሆነ ቀለበት قليل القيمة ዋጋው በጣም ያነሰ ነው። لا يكون كثير القيمة ዋጋው ትልቅ አይሆንም፣ ብዙ አይባልም። لكن لا يجوز أن يكون المهر بما لا منفعة فيه። إذن ይሄ እዚህ ጋር ትንሽ ነገር ሲባል ስጣት ሲባል ማህሩ መሆን አለበት ያ ትንሽ ራሱ ቢባል የሚጠቅም ነገር መሆን አለበት። ለሷ የሚጠቅም ነው። ለሷ የሚጠቅም መሆን አለበት። إذن አሁን ይህ ሐዲስ خاتما من حديد የተፈለገበት ራሱ ቀለበት የብረት ቀለበት ስጣት ማለት አይደለም። ለምን ይሄ ምንም አይጠቅማትም። የተፈለገበት ቢያንስ እሷን የሚጠቅም ነገር ሆኖ ነገር ግን ቂማ ያለው ዋጋ ያለው ነገር ቢያንስም ራሱ ነገር ስጣት ነው። ለዛ ነው የተፈለገበት። ዑለሞች እንደጠቀሱም ቀደም እንዳልኳቸው النووي وكذلك صاحب عون المعبود وكذلك شيخنا شيخ محمد علي آدم የተፈለገበት ሐዲስ ላይ لتقليل لو የሚለው لتقليل የተፈለገበት ትንሽ ነገር ራሱ ስጣት ነው። ለዛ ነው ሼኹ ምን والمعلوم أن الخاتم من حديد لا قليل القيمة ዋጋው ያነሰ ነው። لا يكون كثير القيمة ዋጋ ትልቅ ነው አይባልም አለ። لكن ነገር ግን لا يجوز أن يكون المهر بها بما لا منفعة فيه ከዚያ አኳያ አይፈቀድም መህር ሲባል ጥቅም የማያደርግ ነገር የማይጠቅማት ነገር ይሄ የሚጠቅም መሆን አለበት። فالنبي صلى الله عليه وسلم لما قال للرجل በዛ ሐዲስ የአላህ መልእክተኛ عليه الصلاة والسلام ባሉበት ጊዜ ለሰውየው انظر ولو خاتما من حديد انظر ولو خاتما من حديد ይሄ ለፍዝ መጥቷል። ولو خاتما መጥቷል፣ ولو خاتما መጥቷል። አይ ተመልከት ፈልግ እስቲ እንደው ከብረት የሆነ ቀለበት ራሱ ቢሆን። فذهب ثم رجع ሰውየው ሄደና ያን ራሱ አላገኘም። ያንስ ትንሽ ነገር የሚጠቅም ነገር ሌላ ነገር አላገኘም። قال والله يا رسول الله ولا خاتما من حديد እንደው ከብረት የሆነ ቀለበት ራሱ ይባል ነገር ምንም አላገኘው። أي لا أملك خاتما من حديد ከብረት የሆነ ቀለበት ራሱ የለኝም ብሎ ተናገረ።
ከዛ በኋላ ምን አለ ያ ሰሐቢ? ላኪን هذا ኢዛሪ፣ ግን ይሄ ሽርጥ ያለ የለበስኩት ሽርጥ፣ ኢዘን ሽርጡን እሰጣታለሁ አለ። ሽርጡን እሰጣታለሁ አለ። قال سهل፣ ይህ ሐዲስ የሚዘግበው ሰሐቢ ምን አለ? ما له رداء፣ አስለን ያ ሽርጥ ነው፣ ፎጣ ከላይ የሚለበስ የለው። ሱብሃንአላህ። ያኒ እዚህ ጋር ቆም ብለን የምናስታውስና ራስንም እናንተንም ማስታወሰው ነገር ሰሓቦች ራሳቸውን ከሐራም ለመጠበቅ የሚያደርጉት ነገር ይህ ሁሉ ማለት ነው። ራሳቸውን ከሐራም ለመጠበቅ ሐላል ነገሮች ለመግባት ብልታቸውን ከሐራም ለመጠበቅ ቢያንስ ባላቸው አቅም ወደ ትዳሩ ዓለም መግባት ይፈልጋሉ። ወደ ትዳሩ ዓለም መግባት ይፈልጋሉ። ይህ ሰሓቢ በዚህ ሐዲስ እንደመጣ ምንም አይነት የለውም፣ ምንም ሀብት የለውም። በል የሚለብሰው ልብስ ራሱ ሙሉ የሆነ ልብስ አይደለም። የሚለብሰው ራሱ ሙሉ ልብስ አይደለም። አስለን አረቦች ሲለብሱ ድሮ ሽርጥና ፎጣ ይለብሳሉ፣ ጎፍታ ከላይ። ኢዛር የሚባለው ከስር የሚታጠቅ ነው፣ ከወገብ ወደታች የሚታጠቅ ነው። ሪዳ ደግሞ የሚባለው ከላይ የሚደረግ ነው። ኢዘን ይሄ ሰሓቢ ምን አለ? لا والله يا رسول الله ولا خاتم من حديد። ከዛ ምን አለ? ولكن هذا إزاري፣ ነገር ግን ይሄ ያሸረጥኩት ሽርጥ አለ፣ ይሄን ያለኝ አለ። ምን አለ ያን ሰሓቢ? ይሄን ሐዲስ የሚዘገበው ሰሓቢ ሰሀል ما له رداء፣ አስለን ከላይ የሚለበስ ነገር የለውም አለ። ሱብሃንአላህ። አይ ومع ذلك ራሳቸውን ከሐራም ለመጠበቅ ወደ ትዳሩ ይገባሉ። አሁንስ ያሉ ወጣቶች ከልብስም ሶስት አራት ብዙ ልብሶች አላቸው፣ ከስራም ስራ አላቸው፣ ከጤናም ጤና አላቸው። በአቅማቸው የሚንቀሳቀሱ ነው። በል አንዳንዱ በጣም ሀብታም ነው፣ መኪናም ሊኖረው ይችላል። ወማዕ ዛሊከ ግን ቶሎ ብሎ ትዳር ውስጥ መግባት አይፈልጉም። مع أن ذلك أيضا በዚህኛው ዘመን ፊትና መከራ የተሰራጨበት የሆነ ጊዜ ነው። ሲወጣ በአይኑ መጥፎ ነገር የሚያይበት ጊዜ ነው። ሚዲያ ውስጥ ከገባ በአይኑ መጥፎ ነገር የሚያይበት ጊዜ ነው። አይኖቹ አያርፉ። ربما ከሴቶች ጋር ራሱን ሊቀላቀል ይችላል፣ اختلاط ሊፈጥር ይችላል። ከዛ በኋላ አይኑንም አይሰብርም። ከዛ በኋላ አይ አግባ ሲባል ለምን አገባለሁ ቀስ ብዬ አገባለሁ ይላል። ቀስ ብለህ የምታገባው መቼ ነው? ቀንድ ካወጣክ በኋላ ነው ወይስ ከሸመገልክ በኋላ ነው? ወይስ አንተ የምትፈልገው ካፊሮች እንደሚያደርጉት እድሜያቸውን በሐራም ነገር ካጨማለቁ በኋላ የፈለጉትን ነገር ከፈጸሙ በኋላ ከዛ በኋላ ነው መርጠ ጥሩ የምትባለውን ብክር የሆነችዋን ሀብት ያላትን ውበት ያላት ማግባት ትፈልጋለህ? ያኔ ይሄን አስበህ ነው። አለበለዚያ ግን ራስክን ክብርክን የምትጠብቅ የሰውን ክብር የምታስብ ከሆነ ትንሽ ነገር ራሱ ካለክ በተለይ በዚህኛው ዘመን ወጣቱ ቶሎ ብሎ ወደ ትዳር ውስጥ መግባት ያለበት ጊዜ ነው። ወከዛሊከ ሴቶችም ቶሎ ብሎ ወደ ትዳር ዓለም ውስጥ መግባት ያለባቸው ጊዜና ሁኔታ ነው ያለንበት። አለበለዚያ ግን አይ ምግብ እየበሉ የሚበላው ምግብ ጣፋጭ ምግብ ነው፣ ስሜትን የሚቀሰቅስ ነው። ወመዓ ذلك አላገባም አይኔ ምንም ስሜት የለኝ ምንም አይሰማኝም የሚል ከሆነ ውሸት ነው። ደህና ምግብ ሐላዋ ጣዕም ያለው ምግብ እየተበላ ከዛ በኋላ ደግሞ اختلاس እየተገባ አይናቸውን ሳይሰብሩ ወይ የጾሙ አይደሉም። አይ እኔ እኮ normal ነኝ ምንም አይሰማኝ ስሜት የለኝ የሚል እኮ ውሸት ነው። ወይ የዋሸን ነው ወይም ደግሞ ይሄ ሰውዬ ታማሚ ነው፣ ሐኪም ቤት ሄዶ መመርመር አለበት። ከሁለቱ አንዱ ነው። ወይ የዋሸን ነው ወይም ደግሞ ያሟል፣ ሐኪም ቤት ሄዶ መመርመር አለበት። አለበለዚያ ግን ፊትና በበዛበት ዘመን አሁን በተለይ የምንመክረው ወጣት ቶሎ ብሎ ወደ ትዳር መግባት አለበት ባለው ነገር። ይሄ ሰሃቢ ምንም ሳይኖረው ወደ ትዳር መግባት ነው የፈለገው። እኛስ ከዚህ የበለጠ አለን። አሁን አቀልሽ ወጥተህ ነገር ሰርተህ ቤተሰቦችህን ማስተዳደር ትችላለህ። ከዛ መርፈ ደግሞ እንዳትረሳ አላህ Subhanahu Wa Ta'ala ይረዳሃል። ለአላህ ብለህ ራስን ከሐራም ለመጠበቅ ብለህ ትዳር ውስጥ የምትገባ ከሆነ ለአንተ የምትመጥኗን ሴት መርጠህ ላቅምህ። አሁን አንዳንዱ መስፈርት ያበዛል።
ያኒ እንደዚህ አይነት ሴት ማግባት እፈልጋለሁ፣ ውበቷ እንደዚህ የሆነ ያኒ ኑር ዐይን ነው ማግባት የፈለከው። አንተ መጀመሪያ ሳሂብል ጀና ሁና ኑር ዐይን ማግባት ከፈለክ፣ እሱ የሳሂብል ጀና ሳይሆን ኑር ዐይን እኮ የጀነት ሴት ናት። ኑር ዐይን የሚያገኘው ማን ነው? የጀነት ሰው ብቻ ነው። አንተ የጀነት ሰውን ስራ እየሰራ ነው ያለከው። የጀሃነም ሰው ስራ እየሰራክ ኑር ዐይን ማግባት ትፈልጋለህ ወይ ደግሞ ሀብታም የሆነችው እንደዚህ የምታምር ምናምን ይላል። ያ አኺ ትዳር ግዴታ እሷ ሀብታም መሆን አለባት አይደለም። ወላሂ ዲን ካላት አንተ በምታመጣው በአንድ ብርም በደስታ ካንተ ጋር መኖር ልትፈልግ ትችላለች። ራሷን ትዳር ብላ የምትመጣው ሴት ግን መስፈርት የምታበዛ ከሆነ ራስክም እየጎዳክ ነገ እድሜ ከሄደ በኋላ እንደፈለግ መምረጥም አትችልም፣ ሸምግለሃል። ከዚያ አኳያ ወጣቶች የምንመክረው አደራ እስቲ ወላሂ ራሳችንን እንጠይቅ። ይህን ዳዕዋ እያዳመጣችሁ ያላችሁ ወንድሞችና እህቶች በብዛት ወጣቱ ከዚህ ሁሉ የራቀ ነው። ኢዘን በዚህ ላይ ቆም ብለን ራሴንም እናንተን ማስዋስ ስለምፈልግ ነው ቆም ብዬ ያወራሁት ማለት ነው። ጠይብ ወደ ሐዲሱ እንመለስና ይህን ሐዲስ ሲያብራሩ ሼኹ ምን አሉ? አይ ሰሐቢው ያ ምንም እንዳይለው ከተናገረ በኋላ قال سهل ما له رداء فلها نصفه خلاص እኔ ያለ ይሄ ሽርጥ ነው ግማሹን ትውሰደዋል። فقال رسول الله صلى الله عليه وآله وسلم يا لحمتኛ عليه الصلاة والسلام በዚህ ጊዜ ምን አሉ? ما تصنع بإزارك إن لبسته لم يكن عليها منه شيء وإن لبسته لم يكن عليك منه شيء። እንዴ ምን ሆነ ነው በአንተ ሽርጥ ምን ታደርጋለህ? ለምሳሌ ግማሽ እሰጣለሁ ያልከው ሽርጥ አንተ ሽርጡን አንተ ለሷ ምሰጥ ከሆነ አንተ ጋር ምንም የሚቀር ነገር የለም። እሷ ያን ሽርጥ የምትለብስ ከሆነ ወኢን ለቢሰቱሁ ለም የኩን ዐለይከ ሚንሁ ሸይ እሷ ከለበሰችው፣ አማ ኢን ለቢስተሁ ለም የኩን ዐለይሃ ሚንሁ ሸይ አንተ ደግሞ ከለበስከው ለእሷ ምንም የላትም፣ ስጦት ያኒ መህር የሚባል ሰጣትም ነው የሚባል። አንተ እሷ ደግሞ ምን ለብሰው ከሆነ አንተ ደግሞ ምን ልብስ አንተ ላይ አይሆንም። ኢዘን ይሄ ነገር አይሆንም፣ ሌላ ነገር ፈልግ አሉት። ሐዲሱ ረጅም ነው፣ ባለፈውም እንደጠቀስነው ሼኹም ወደፊት ጠቅስበታል፣ እናየዋለን። ሐዲሱ ሙተፈቁን ዐለይህ የሆነ ሐዲስ ነው። ጠይብ ሼኹ ምን አለ ሲያብራራ ፈለም የቅበል ነቢይ ሰለላሁ ዐለይሂ ወሰለም አን የኩነ አልኢዛሩ መህራ። ረሱል ዐለይሂ ሰላቱ ወሰለም በዚህኛው ሐዲስ ለኒካው መህር ሽርጥ እንዲሆን አልፈለጉም፣ አልተቀበሉም። ለምን ሲባል بمعنى أن يكون نصف الإزار مهرا أي ያለው ሽርጡ ግማሽ ለሷ መህር እንዲሆን ብሎ ያሰበው ማለት ለምን? لأنه لو كان نصفا لما انتفع به الرجل ያ ሽርጥ ግማሽ ቢሆን ሰውየው አይጠቀምበትም፣ ጥቅም የለው። ولما انتفعت به المرأة وكذلك ደግሞ ግማሽ ሽርጥ እሷ ብትወስድ ምን ያደርግላታል? ኢዘን ለዛ ነው መህሩ ትንሽ መሆን አለበት፣ ግን የሚጠቅም መሆን አለበት የተባለ። فدل ذلك على أن الذي لا ينتفع به لا يكون مهرا። ከዚያ አኳያ ማንኛውም መህር ጥቅም የማይሰጥ ፋይዳ የማይሰጥ ከሆነ መህር አይሆንም። ودل هذا على عدم صحة ما ذهب إليه الظاهرية من أن المهر يصح بكل شيء ولو حبة أرز أو حبة قمح። مذهب الظاهرية ያሉት ኢብኑ ሐዝም الظاهري وغيرهم ምን ይላሉ? ለኒካ ለምሳሌ ከስንዴ አንድ ፍሬ ራሱ ቢሰጣት ይቻላል ይላል። ከገብስ አንድ ፍሬ ራሱ ቢሰጣት ይቻላል ይላል። ኢዘን ይሄ ትክክል አይደለም። አንድ ፍሬ ስንዴ ወስዳ ምን ታደርግበታለች? ጨዋታ እኮ አለ የተያዘ ምን ታደርግበታለች? ያኒ ቂማ አለው፣ ዋጋ አለው፣ ይጠቅማታል። ኢዘን ይሄ ትክክል አይደለም። ለዛ ነው ሼኹ ምን አለ? ودل هذا على عدم صحة ما ذهب إليه الظاهرية። ይህ ሐዲስ የሚያስይዘን እነዛ ዛሂሪያ መዝሀብ ላይ ያሉ ሰዎች የሄዱበት ነገር ትክክል እንዳልሆነ። እነሱ ይላሉ من أن المهر يصح بكل شيء መህር በማንኛውም ነገር ትክክል ይሆናል። ولو حبة أرز አንድ የሩዝ ፍሬ ራሱ ቢሆን أو حبة قمح አንድ የገብስ ወይም ደግሞ የስንዴ ፍሬ ራሱ ቢሆናል። ይህ ትክክል አለ። فالمعلوم أن حبة الأرز لا ينتفع بها وأن حبة القمح لا ينتفع بها فلا بد من أن يكون المهر مما ينتفع به። ከዚያ አኳያ መህር የሚባለው ነገር ሰዎች የሚጠቀሙበት መሆን አለበት፣ የሚጠቅም መሆን አለበት። የማይጠቀሙበት ሰዎች የማይጠቀሙበት ከሆነ ይሄ ምን አይባልም፣ ይሄ መህር ተደረገ አይባልም፣ ይሄ መህር ሆነ አይባልም ማለት ነው። طيب إذن እስካሁን ያወራነው መህር ብዙ ቢሆን ችግር የለውም፣ ግን በጣም ድንበር ያለፈ መሆን የለበትም። ወከዛሊከ ደግሞ መህር ትንሽ ቢሆንም ችግር የለውም፣ ግን ይሄ ትንሽ ስንት ነው ተብሎ አልተገደበም። ግን አቀል ሸይ ምን መሆን አለበት? የሚጠቅም መሆን አለበት። የሚጠቅም መሆን አለበት። አስለን በዚህ ሐዲስ መጨረሻው የምናየው ከሆነ ረሱል ሰለላሁ ዐለይሂ ወሰለም ለዚህኛው ሰሃቢ የዳሩት በምንድነው? ቁርአን ያስቀራት ነው። ኢዘን ቁርአን ያስቀራታል፣ በዛ ቁርአን ትጠቀማለች። ኢዘን መንፈዓ መጣ፣ ጥቅም መጣ። ኢዘን መጥቀም የሚባል እሱ ምንድነው? አንድ ሀብት ነው። طيب ምን አለ ሼኹ? ነገር ግን መህር ትንሽም ቢሆን ችግር የለውም ካለ በኋላ ነገር ግን ምን አለ ሼኹ? ቆም ብሎ እዚህ ጋር ሊያስታውሰን የፈለገው والأفضل والسنة أن يخفف المهر አለ። ነገር ግን ጥንቃቄ የምናደርግ ከሆነ والأفضل በላጩ ወሱን ሱናን የገጠመው በመህር ጉዳይ ላይ በላጩና ሱና የገጠመው የሚባለው ምን ሲሆን ነው? አይ يخفف المهر መህሩ ማነስ አለበት። ያኒ በጣም ተካብዶ ሰዎች ላይ ወገባቸው የሚቆርጥ መሆን የለበትም። ሱናው ምን መሆን አለበት? ያነሰ መሆን አለበት። ትንሽ መህር። ወተኽፊፉሁ ጃሊቡን ሊልበረከቲ። አላሁ አክበር። አዳምጡ በደንብ። የሰውየው መህር ኒካ ሲያስር በትንሽ ነገር የሚያስር ከሆነ ለሱም ለሷም ለትዳሯም በረካን ያመጣላቸዋል። ለዛ ምን አለ? ወተኽፊፉሁ ጃሊቡን ሊልበረከቲ። ኒካሁን ሲያስር ማህሩ ማሳነሱ በራሱ ላይ በረከትን ያመጣል። ይሄ ደግሞ በሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግሮ ሐዲስ ሼኹ ያመጣዋል። ኸይሩ ኒካሂ አይሰሩሁ አሉ። خير النكاح أيسره. الحديث أخرجه أبو داود في سننه وابن حبان في صحيحه وكذلك وصححه شيخ الألباني في صحيح أبي داود الأم. من قال الله መልእክተኛ صلى الله عليه وسلم خير النكاح በላጭ ኒካህ ትዳር የሚባለው أيسره ቀለል ባለ ሁኔታ የታሰረ ነው። በሌላ ሐዲስ في لفظ الذي أخرجه الحاكم في المستدرك وصححه شيخ الألباني من حديث عقبة بن عامر يا الله መልእክተኛ صلى الله عليه وسلم ምን አሉ? خير الصداق أيسره በላጭ የሚባለው ጥሎሽ ወይም ደግሞ መህር ያነሰ ነው አሉ የአላህ መልእክተኛ عليه الصلاة والسلام። طيب ከዚያ አኳያ ይሄን በማድረግህ ምን ትሆናለህ? በረከትን ታገኛለህ ማለት። ግን እዚህ ጋር ሼሁ ቆም ብሎ ማስታወስ የፈለገው አሁንም አንዳንድ ሰዎች ማህሩ ማነስ አለበት ሲባል ከነጭራሹ በጣም የወደቀ ትንሽ ነገር ያደርጋል። በዛ ሼኹ ምን አለ? ላኪን ላ የንበጊ አን ዩኸፈፈ፣ ነገር ግን አይጠበቅም መሆንም የለበትም ከኛ ማህሩን ማሳነስ ሐታ ዩስቢሐ ከአነሁ ላ ሸይ እስኪሆን ድረስ አስር ያ ነገር መህር ራሱ አይባልም እስኪባል ድረስ። ለምሳሌ አንዳንድ ቦታ ያለው ከአን ዩቃል መህሩ ድርሃም፣ በቃ የሆነ ድርሃም ነው መሰጠህ ይላል። አው አልመህሩ ሪያል፣ አንድ ሪያል መሰጠህ። አንድ ሪያል ምንድን ነው መህር ይሆናል ብላችሁ ታስቡ? መህር አንድ ሪያል لأن هذا أقرب إلى أن لا يكون شيء. أصلا ይሄ ነገር ከምን ጋር የቀረበ ነው? أصلا ከምንም ያለ ነገር ራሱ አይባልም። وإن كان جائزا ይሄ ነገር ቢፈቀድም ነው። ግን መህሩ አንሶ ቢያንስ የሚጠቅም ቢያንስ ደግሞ ይሄ ነገር መህር ይሆናል የሚባለው ነገር ነው ለሷ መስጠት ያለበት። ከዛ በሐዲስ ሊያመጣ ፈለገ። አይ መህሩ ሲያንስ የበለጠ ጥሩ እንደሆነ የሚያስይዝ ማለት ምን አለ? قال النبي صلى الله عليه وآله وسلم يا الله መልእክተኛ عليه الصلاة والسلام እንደዚህ ይላሉ። حديث الذي أخرجه أبو داود في سننه في كتاب النكاح باب في من تزوج ولم يسمي صداقا حتى مات. فذا حديث عقبة بن عامر ላይ وصححه الشيخ الألباني في صحيح أبي داود وكذلك صحيح الجامع ላይ من አሉ የአላህ መልእክተኛ عليه الصلاة والسلام خير النكاح أيسره ከኒካህ በላጩ ጥሩ أيسره ምን የሆነ ነው? ማህሩ ያነሰ ነው፣ ቀለል ባለ ሁኔታ። وقال صلى الله عليه وسلم خير الصداق أيسر በዚህ ለፍዝ መጥቷል። رواه الحاكم في المستدرك وصححه وكذلك صححه الألباني في صحيح الجامع من حديث عقبة بن عامر. ምን አሉ? በላጭ ማህር የሚባለው أيسره ትንሽ የሚባለው ነው። وعن عائشة رضي الله تعالى عنها أنها قالت قال لي رسول الله صلى الله عليه وآله وسلم من يمن المرأة تسهيل أمرها وقلة صداقها. هذا الحديث أخرجه الإمام أحمد في مسنده وابن حبان في الصحيح وحسنه شيخ الألباني في تعليقات الحسان. حديث حسن وعندما صحيح درجة إلى لسان. يا لحمتنا عليه الصلاة والسلام ለአይሻ رضي الله تعالى عنها እንደዚህ አሏት፣ من يمن المرأة يمن የተባለ أي من بركة ማለት ሴቷ በረካ የምታገኘው ማለት أي من بركة المرأة ሴቷ በረካ የምትሆንበት በረካን የምታገኝበት من يمن المرأة تسهيل أمرها የኒካህ ጉዳዩን ለሷ ማሳነስ ነው። وقلة صداقها የሷ ማህር ማነሱ ነው። إذن ማህሯ የሚያንስ ከሆነ እሷ በረካ ያላት ሴት ትባላለች። ትዳሯ ውስጥም ራሱ በረካ ይገባል። አለበዛ ብዙ ጊዜ እየሰማን ነው። ብዙ ሺህ ብር ያወጡና ኒካህ ያስራሉ። ከዛ በኋላስ ማህሯ ብዙ ነው፣ የሰርግ ፕሮግራም ብዙ ነው፣ ትልቅ ሆቴል ላይ ነው የሚደረገው፣ ብዙ መኪና ነው የሚከራዩት፣ ብዙ ብር ያወጣሉ። ከዛ በኋላ ሩበማ አንዳንዴ ቤት በገባበት ሰዓት ወይ አንዳንዴ ተበድሮ ያን ነገር ኒካህ ላያስር ይችላል። ከዚያ አኳያ ልክ ቤት በገባበት ሰዓት የሚያስታውስ ኒካሁን ሳይሆን ያወጣውን ብር ነው። ከዚያ አኳያ ይሰቃያል። በዚህ ምክንያት ትዳራቸውን ያፈረሱ ብዙ ወንዶች አሉ። ለምን? ልክ ቤት ሲገባ ሰዓት የተበደረው ብር ትዝ ይለዋል ለትዳር ብሎ ወይ መክፈል አልቻለም። ከዚያ አኳያ እኔ እያዩ ለምን ከምሰቃይ አንቺ ሙይ በቃ ብሎ ሊሸኛት ይችላል። አያቸው ከመጀመሪያው ትዳራችን በሸርዓን አለማድረጋችን ምን ይሆናል? መከራ ችግር እየመጣ ነው የሚሄደው። ከዛ ውስጥ በረካው እየጠፋ ነው የሚሄደው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ወቂለቱ ሰዳቂሃ አይ በረካ የምታገኘው የሷ ኒካህ የሷ መህር የሚያንስ ከሆነ ነው። ይህን ሐዲስ የሚዘግበው ከአይሻ ዑርዋ የሚባለው ታቢዒ ከአይሻ የሚዘግበው ምን አለ? ቃለ ዑርወቱ الراوي عن عائشة رضي الله تعالى عنها وأنا أقول من عندي እኔ ከራሴ ደግሞ እናገራለሁ አለ። ምንን? من شؤمها تعسير أمرها وكثرة صداقها የሷ ኒካህ ደግሞ በረከትን ማጣቱ በረከቱን ማጣት ወይም ደግሞ ችግርና መከራ መምጣቱ ምንድነው? ተዓሲሩ አምሪሃ የትዳርን ጉዳይ የሚያካብዱና ከሆነ ቤተሰቦቿ፣ ወከስረቱ ሰዳቂሃ የሷ ማህር ደግሞ የሚበዛ ከሆነ የሷ ሰዳቅ የበዛ ከሆነ ማህሯ የሚበዛ ከሆነ ይሄ ደግሞ ያ ኒካ በረካ እንዳያገኝ መከራ እንዲመጣበት የሚያደርግ ነው። وهذا الحديث رواه الإمام أحمد بن حبان وقال إمام الحديث في عصرنا الألباني إنه حسن حديث حسن نبلو يتكسبتال كما في تعليقات الحسان. من هذا الشيخ وين حديث يا أبرار؟ قال من يمن المرأة أي من بركة المرأة أي ሴቷ በረካ አላት ትዳሯ ላይ በረካ መጣባት የሚባለው አለ ምንድነው? أي من بركة المرأة ሴቷ በረካ የምታገኘው تسهيل أمرها ጉዳዩዋ ቀለል የሚል ከሆነ ነው። فلا يغالى في الطلبات በሚያስፈልጉ ነገሮች በጣም ውድ ነገር አይጠየቅም። ويشدد على الزوج ባልየው ላይ ጠንከር አይደረግም። ለምሳሌ እንደዚህ አይነት ነገር ቤት አዘጋጅ፣ ቤቱ ላይ አዲስ ሙከየፍ አምጣበት፣ ወከዛሊከ ደግሞ አረቢያ መጅሊስ አምጣበት፣ እንደዚህ አይነት ነገር ያስፈልጋል፣ እንደዚህ ምንጣፍ ያስፈልጋል ተብሎ ትእዛዝ አይበዛበትም። ويشدد على الزوج ባልየው ላይ ጠንከር አይደረግም። ويقال له مثلا المهر كذا وكذا هدية لأمها وكذا هدية لأخواتها ወይም ደግሞ ለምሳሌ የሚስትየዋ ማህር የሚሆነው እንደዚህ ነው፣ ይሄ እንደዚህ አይነት ብር ታመጣ ሪያል ታመጣል። ወከዛሊከ ለእናቷ እንደዚህ አይነት ስጦታ ታመጣለህ፣ ለእህቶቿ ደግሞ እንደዚህ ስጦታ ታመጣለህ።
ወከዛ ሀዲያ ሊአቢሃ ለአባቷም ስጦታ ይፈልጋል። ወላ ቡደ ሚን ሰፈርን ከዛ በኋላ ደግሞ ካገባት በኋላ የጨጓራ ሽርሽር መሄድ አለብክ፣ መሳፈር አለብክ ምናምን ኢላ ከዛ እነዚህ የመሳሰሉ ነገር ይመጣ ከሆነ هذا تعسير لأمرها ይሄ የትዳርን ጉዳይ ማካበድ። ومن بركة المرأة أن يكون صداقها قليلا وكذلك የሷ የሴቷ ኒካህ ትዳር በረካን አለው የሚባለው ومن بركة المرأة ሴቷ በረካ አላት አላህ በረካ አድርጓታል የሚባለው የሷ ሰዳቅ የሚያንስ ከሆነ የሷ ሰዳቅ የሚያንስ ከሆነ አለበለዚያስ በረካ በሷ በህይወቷ ስም አይመጣም ማለት። ምን አለ? قال عمر بن الخطاب رضي الله تعالى عنه የዑመር ኸጣብ ንግግር ሊያመጣልን ነው። هذا الأثر أخرجه النسائي وابن ماجه وصححه الشيخ الألباني وكذلك أخرجه أبي داود تقريبا بمعنى زقبوتال الشيخ الألباني حديث صحيح بلوتا في صحيح وضعيف النسائي لي من قال عمر بن الخطاب ألا لا تغلوا سرق النساء فإنه لو كان مكرمة في الدنيا أو تقوى عند الله عز وجل كان أولاكم به النبي صلى الله عليه وآله وسلم. من قال عمر الخطاب رضي الله تعالى عنه ألا أنه أواج سمو أدمت حساوሽን ስጡኝ ነው። لا تغلوا صدق النساء በጣም እንዳታገኑት የሴቶቻችሁን መህርን ትልቅ እንዳትጠይቁ ነው። ለምን? فإنه لو كان مكرمة في الدنيا أي መህርን ትልቅ መጠየቅ የሆነ ትልቅ ክብርን የሚሰጥ ከሆነ ቢሰጥ ኖሮ በአዱኛ ላይ أو تقوى عند الله عز وجل ትልቅ መህርን መጠየቅ አላህ ዘንድ የአላህ ውዴታ ቢያመጣ ኖሮ كان أولاكم به النبي صلى الله عليه وسلم ከእናንተ ውስጥ በላጩ መህርን ትልቅ የሚሰጡት ወይም ደግሞ ትልቅ መህር ልጆቻቸውን ሲድሩ የሚጠይቁት የነበሩ ረሱል ነበሩ። ግን ረሱል እንደዛ አላደረጉም። ምን አለ? ما أصدق رسول الله صلى الله عليه وآله وسلم امرأة من نسائه ولا أصدقت امرأة من بناته أكثر من 12 أوقية። ምን አለ? ረሱል ሰለላሁ ዐለይሂ ወሰለም ለራሳቸው ኒካ ሲያስሩ መህርን አልሰጡም። ሴቶቻቸውን ሲያገቡ አይ ሚስቶቻቸውን ማለት ነው። ወላ ኡስዲቀት امرأة من بناته ወይም ደግሞ ልጆቻቸውን ሲድሩ ትልቅን መህርም አልተቀበሉም። أكثر من 12 أوقية يعني أوقية የሚባሉ ስንት ነው? ፊዳ ነው። አስነ ይሄ በጣም ትንሽ ነው። ተቅሪበን ወደ 100 ሪያል አካባቢ የሚሆን ከበዛ ማለት ከበዛ ከዚህ በላይ ረሱል ሰለላሁ ዐለይሂ ወሰለም አልተቀበሉም። وإن الرجل ليغلي بسرقة امرأته حتى يكون لها عداوة في نفسه. لا إله إلا الله። يعني ዑመር ኸጣብ የድሮን ጉዳይ ነው የሚያወራው። አሁን ቢያይ ምን ነው የሚለው? ምን አለ? አንድ ሰው وإن الرجل ሰውየው ليغلي بسرقة امرأته የሴቷን ማህርን ትልቅ አድርጎ ይሰጣል፣ በራሱ ላይ ትልቅ አድርጎ ይሰጣል። حتى يكون لها عداوة في نفسه ከዛ በኋላ ያችኛዋ ሴት ለሱ ጠላት ትሆንበታለች። ቀልቡ ላይ በተጋጩበት ሰዓት ማህሩን የሚያስታውሰው ቶሎ ብሎ በገባ በወጣ ማህሩን የሚያስታውሰው ቶሎ ብሎ የበለጠ ጠላትነት ይሆናል። ቤቱ እሱ ለትዳር ለደስታ ብሎ የገባበት ቤት ምን ሆንበታል? የጠላት ቤት እንደገባ ይሆንበታል። ከዛም ዑመር ኸጣብ ቀድሞ የሚናገረው وحتى يقول كلفت لكم علقة القربة ይሄን የሚያክል ትልቅ የሆነ ነገር እኮ በእናንተ ላይ ከፍያለሁ ብሎ ይናገራል። አያችኋል? ለዚህ ነው ሁሌ መህር ላይ ትንሽ መሆን አለበት የሚባለው። ሐዲሱ ሰሒህ ነው፣ ቀደም እንጠቀስ ነው። ምን አለ ሼኹ ይህን ሲያብራራ ኢንሻአላህ ይህን ሐሳብ እንጨርሰዋለን። ሰዓቱን ቢሄድ ቢያንስ አንድ ላይ ሐሳቡ እንዲሰባሰብልን ማለት ነው። አጠር ባለ ሁኔታ የቀረውን አነባለሁ። فعمر رضي الله تعالى عنه نهى عن المغالاة في صدق النساء። ዑመር الخطاب ያስጠነቅቃል መህር ላይ በጣም እንዳያካብዱ ውድ እንዳያደርጉ። وقال አለ إن المغالاة في المهر መህር ላይ ከፍ ማድረግን ወይም ደግሞ መህርን ማስወደዱ ليست مكرمة دنوية أو ولا تقوى ይሄ የአዱኛ ክብርም አያመጣ ወይም ደግሞ የአላህን ፍራቻም አያመጣ ማለት። إذ لو كانت مكرمة دنوية أو تقوى ያ ነገር የአዱኛ ክብር የሚሰጥ ወይም ደግሞ የአላህን ፍራቻ ቢሰጥ ኖሮ لكان أولى الناس بهذا رسول الله صلى الله عليه وسلم ይህን ነገር የበለጠ የሚሰሩት የነበሩት የአላህ መልእክተኛ عليه الصلاة والسلام ናቸው አለ። ላኪን ነገር ግን يلاحظ እንመለከታለን የአላህ መልእክተኛ صلى الله عليه وسلم ما أصدق إحدى نسائه بأكثر من 12 أوقية من الفضة። ረሱል عليه الصلاة والسلام የትኛውም ሴት ሲያገቡ ከ12 أوقية من فضة ከሆነ ከዛ በላይ ሰጥቶ አያውቁም። ከዛ ሼኽ ምን አለ? وهذا في الحقيقة ليست قليلا جدا في زمنه። ነገር ግን አሁን 12 أوقية የሚባሉ በእነሱ ዘመን ትንሽ የሚባል አይደለም መሰለኝ። ነገር ግን ከዚህ የበለጠ አልሰጡም። لكنه ليس كثيرا ብዙም አይባልም ግን وإنما فيه قلة معتبرة አነስ ያለ يعني የሚታሰብ የሆነ አነስ ያለ ነው። وكذلك بالنسبة لبناته وكذلك ረሱል ሰለላሁ ዐለይሂ ወሰለም ልጆቻቸውን ሲድሩም እንደዛ ነበር ያደረጉት። وهذا ይሄ يرشدنا إلى أن الكمال في المهر التوسط فالبعد عن المغالاة والبعد عن النقص الشديد والقلة الشديدة። ከዚያ አኳያ ይህም ያመላክተን መህሩ إلى أن الكمال ሙሉ የሚባለው መህሩ ሙሉ የሚባለው التوسط መካከለኛ ሲሆን فالبعد عن المغالاة ከማስወደድ መራቅ والبعد عن النقص الشديد በጣም ካነሰ ነገር መራቅ ያኒ ቀደም እንዳልነው አንድ ሪያል መስጠት ከሚባለው وقلة الشديدة በጣም ያነሰ ከሚባለው መራቅ وإنما يكون فيه يسر ቀለል ያለ መሆን አለበት مع ما يحفظ مكانة المرأة ከመሆኑም ጋር የሴቷን ክብር ከሚጠብቅ ጋር። ለምሳሌ አንድ መሰቼ አግብቻታለሁ የኔ ሚስት ነች ማለት አይከብደውም። ቢያንስ የሷ ክብር የሚጠብቅ የሆነ መህር መስጠት አለበት ነው። ويحفظ العلاقة بين الزوجين وكذلك በባልና ሚስት መካከል የነሱን ግንኙነት የነሱን ህይወትን ምን የሚያደርግ የሚጠብቅ መሆን አለበት። አለበዛ መህሩ ካነሰ እሷ ትነሳና ደግሞ አገባኝ ትላለህ እንዴ ትንሽ መህር ሰተከኝ ብላ ነገ መከራ ልታመጣ ነው። ውድ ደግሞ መህር ከሰጠ እሱ ደግሞ እኔ እኮ እንደሰጥቼ ነበር ብሎ ገና በዛም መከራ ላይ ያመጣው ነው። ኢዘን መህሩ መካከለኛ ሲሆን ነው መሆን አለበት። ምን አለ ሼኹ? قال العلماء المغالاة في المهر قد تجعل الرجل يجد على زوجته في قلبه። ዑለሞች ይላሉ ሙጋላቱ ማስወደድ ከፍ ማድረግ የማህርን ዋጋ قد تجعل ታደርጋለች الرجل ሰውየውን قد تجعل الرجل يجد على زوجته في قلبه ቀልቡ ላይ ስለሚስቱ ጉዳይ መጥፎ ነገር እንዲያስብ ሊያደርገው ይችላል። يجد عليها أنه تحمل من أجلها الكثير ምን ያደርገዋል? ይሄ ለሷ ብሎ ለትዳሯ ብሎ ትልቅ ነገር እንደተሸከመ ዕዳ ውስጥ እንደገባ ብሎ ሊያስብ ይችላል። ኢብኑ ዑሰይሚን ፈታዋ ወደብ ተመልከቱ አለ። والقلة الشديدة ማው ደግሞ በጣም ካነሰ አሉ ዑለሞች في المهر قد تجعل الرجل يزهد في المرأة የበለጠ ደግሞ ለሷ ቦታ ላይሰጣት ይችላል፣ ሊንቃት ይችላል፣ ሊተዋት ይችላል። ለምን አስነቺ በትንሽ መህር ራሱ እኮ አገቧት ስለዚህ የወደቀች ብሎ ሊያስብ ይችላል። فإذا صارت مشكلة وكان هناك مغالاة في المهر ከዚያ አኳያ መህሩ በጣም ሲወደድ ምን ይሆናል? መከራ ይመጣል። قال لها أصلا أنت أتعبتيني من الأصل መህሩ ደግሞ በጣም ሲወደድ አንቺ ከመጀመሪያው ጀምሮ እኮ አስቸገርሽኝ፣ ብዙ ማር ጠየቅሽኝ፣ ያንቺ ለማግባት ስንት ማር ለፍቼ ተበድሬ ያመጣው ይላታል። كلفت من الأموال الشيء الكثير ብዙ ብር ነው ያመጣሁት ይላል። وإذا كان العكس ደግሞ ነገሩ ከዛ ተቃራኒ ደግሞ ከሆነ أي كان المهر قليلا جدا በጣም ያነሰ ደግሞ ከሆነ وصارت المشكلة قال لها የሆነ ችግር ደግሞ ከተፈጠረ ይላታል لو كنت غالية أصلا ما زوجك أبوك بدرهم أصلا አንቺ ውድ ብትባይ ክብር ቢኖርሽ ኖሮ አባትሽ በአንድ ሪያል በትንሽ ብር እኔን አይድረኝም ነበር ይላል። فخير الأمور الوسط الذي لا يثمر إلا خيرا ولا يحتمل شرا። إذن ከዚያ እኮ የነገሮች ሁሉ መካከለኛ የሚባለው ምንድነው? ጥሩ ነገርን ጥሩ ውጤትን የሚያመጣ ጥሩ ፍሬ የሚያመጣ ነው። ولا يحتمل شرا ሸርን መጥፎ ነገርን አያመጣ ወይም ደግሞ ሸር ሊያመጣ ተብሎ የሚገመት አይደለም። إذن መካከለኛ መሆን አለበት አለ። ከዛ ሼኹ ምን አለ? ويجوز أن يكون المهر منفعة። እዚህ ጋርም አሁን ሌላ ነጥብ ሊያነሳ ነው።
ኒካህ ሲባል ማህር ሲባል ጥቅም ቢሆንም ችግር የለውም። ያኒ cash ወይም ደግሞ ወርቅ ባይሰጥም ግን እሷን የሚጠቅም ነገር ለመጥቀም የምትጠቀምበት የሆነ ነገር ቢያደርግ ችግር የለውም። أي منفعة معنوية ለምሳሌ كتعليم القرآن ቁርአን ማስቀራት ይሄ ጥቅም ነው። أو تعليم علم ወይም ደግሞ የሆነ እውቀት ሊያስተምራት أو نحو ذلك ወይም የመሳሰለ ለምሳሌ ቁርአን አስቀራታለሁ፣ አንድ ጁዝ አስቀራታለሁ፣ ሙሉን አስቀራታለሁ የተባለው ማለት ነው። فإن النبي صلى الله عليه وآله وسلم زوج الرجل بما معه من القرآن قدم ያሳለፍነው ሐዲስ የአላህ መልእክተኛ عليه الصلاة والسلام ድሯል ሰውየውን እሱ ከሚያውቀው ቁርአን። አስለን ይሄ መንፈዓ አለው። አስለን ያ ነገር ትንሽ ራሱ መንፈዓ አለው፣ ጥቅም አለው። ኢንሻአላህ ይሄ ሰፋ ነገር ይፈልጋል። በሚቀጥለው ደርስ ላይ ካስታወስኩኝ ስለዚህ ጉዳይ ቆም ብዬ ማውራት እፈልጋለሁ። ለምን ረሱል ሰለላሁ ዐለይሂ ወሰለም መለክቱሃ ቢማ መዐከ ሚን القرآن ብሎታል። طيب أي كان المهر المرأة أن يعلمها القرآن የተፈለገበት ቁርአን ማህሩ የሷ እሷን ቁርአን ማስቀራት ነው። الذي يحفظ ከሚያፍዘው وقد كان معلوما ይታወቅ ነበረ ያኔ فيجوز أي ቁርአን እንደሚያፍዝ ይታወቃል። إذن ከዚያ ቁርአን ያስቀራታል። فيجوز أن يكون المهر منفعة حسية ويجوز أن يكون منفعة معنوية ከዚያ አኳያ የሚጠቅም ራሱ ነገር ቢሆን ይቻላል። المهم أن تكون له منفعة የሚጠቅም መሆን አለበት ነው። እዚህ ጋር ሐሳቡን ወይም ደግሞ ትምህርትን ከመዝጋት በፊት ዑለሞች የሚጠቅሱት ነገር አለ። ለምሳሌ በቁርአን ለማስቀራት ብሎ ኒካህ ቢያስር ኢዘን ከዚያ አኳያ ለምሳሌ ላ ቀደር አላህ የሆነ ነገር መፋታት ቢመጡ አብሮ ሳይኖሩ ቢፈታት ዑለሞች ይጠቅሳሉ። ቢፈታት እንዴት ነው የሚሆነው? ያኒ ምን ነው የሚያደርገው? ያኒ የሷ ማህር ምን ነበር ያለው? ቁርአን ነው። ምን ይላሉ? ባለፈው አውርተናል የምታስታውሱ ከሆነ ማህርን ከወሰነላት እኔ እንደዚያ ነበር እሰጥሻለሁ ብሎ ከወሰነ ኒካህ ጊዜ ከዛ በኋላ አብሮ ሳይኖሩ ከተፋቱ ምነው የሚያደርገው? ቢያንስ የተባለው ብር ግማሹን ይሰጣታል፣ ግማሹን ይሰጣታል። ነገር ግን ማህሩን አልጠቀሰም። ዝም ብሎ ኒካህ ታሰረ፣ ማህር ይሰጣታል ብለናል። ምሮ የሚባለው እዛ ጋር ባለፈው እንዳልነውም የሆነ ሙትዓ የሚጠቅም ነገር ዝም ብሎ ነገር ይሰጣታል። እዚህ ጋር ሰውየው ኒካው ያሰረው ቁርአን አስቀራታለሁ ብሎ ነው። ከዛ ሳይገናኙ አብሮ ሳይኖሩ ተለያዩ። ምሮ የሚያደርገው ዑለሞች ይላሉ كما ذكر ذلك ዑለሞች እንደጠቀሱት منهم الترمذي في سننه ምን አለ? ይሄ ቢያንስ ይሄ ነገር የሚያደርገው የቀራውን ቁርአንን ምን ያደርጋል? ቢያንስ ግማሹን ያስቀራታል ይላል። ይሄ ያሰ ንግግር አልኸጣቢ في معالم السنن ይጠቅሰዋል ከኢማሙ ሻፊዒ ንግግር በማምጣት። ለምሳሌ ቁርአን አስቀራታል ብሎ ኒካ አሰረ፣ አብሮ ሳይኖሩ ሳይገናኝ ተፋቱ። ምን ማድረግ አለበት? ቢያንስ ለምሳሌ ሙሉ ቁርአን አስቀራታለሁ ካለ ቢያንስ ግማሹን ማስቀረት አለበት። አይ መጀመሪያው ላይ ግማሽ ቁርአን ነው ማስቀራው ካለ ቢያንስ የግማሹን ግማሽ ማስቀራት አለበት ማለት ነው። ዑለሞች በዚህ መልኩ ይጠቅሳሉ። የዛሬው በጣም የሰፋ ይመስለኛል፣ ግን ሐሳቡን አንድ ላይ መጨረስ ስለፈለኩኝ ነው። ከዛ በኋላ የሚቀጥለው አዲስና ርዕስ ለመጀመር እንዲመቸን ብዬ ነው ያስረዘምኩት። አፉ በሉኝ ኢንሻአላህ ከዚህ በኋላ የሚረዝም አይመስለኝም። የዛሬ የፊቅህ ኒካህ የክፍል 46 ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዕልም በዕልም ላይ አላህ ይጨምርልን። ተቅዋ በተቅዋ አላህ ይጨምርልን። ኻቲማችን አላህ ያሳምረን። ተውሂድ ላይ ኖረን በዛ የሞት ሰዎች አላህ ይበለን። ቤተሰቦቻችን ሁሉ ባሉበት አላህ ይጠብቃቸው። ልጆቻችን ሁሉ አላህ ይጠብቃቸው። የዛሬ ትምህርት እዚህ ላይ እናቆማለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.